ወደ ቀጣዩ ጉዳያችን ስናመራ ከተሞች እንደ አርባ ምንጭ የሰላም ተምሳሌት በማድረግ ለኢትዮጵያ ነዋሪዎች ተመራጭ ማድረግ ይገባል ሲሉ የአርባ ምንጭ ከተማ ከንቲባ አቶ ገዛሀኝ ጋሞ ተናገሩ። ኢትዮጵያዊነትና ብዝሃነት ማንነት ሚዛናቸውን ጠብቀው እንዲሄዱ በማድረግ ሰላማዊ ከተሞችን መፍጠር እንደሚገባ ከአሚኮ ጋር ባደረጉት ቆይታ ተናግረዋል። ከአንዷለም መናን በአርባ ምንጭ ከንቲባ ጋር ቆይታ አድርጓል። አብረን እንከታተል።
ኢትዮጵያዊነት እሴትና እርሾ የሚገኝባቸው ከተሞች በሀገራዊ አንድነት ግንባታ ውስጥ ጥሩ ተምሳሌትም ይሆናሉ። በእነዚህ ጉዳዮች ላይ ልንነጋገር የአርባ ምንጭ ከተማ ከንቲባ አቶ ገዛኸኝ ጋሞን ጋብዤላችኋለሁ።
አመሰግናለሁ። ከተማችን በተለይ በተለይ ህዝቦች አብሮ ተቻችሎ መኖር እሴቱ ከፍ ያለ ነው። ይሄ የመጣው ከቀደም ብሎ አባቶች ከገነቡት ሂደት ነው፣ ስርዓት ነው። እኛ ጋር አባቶች የተጣሉትን ያስታርቃሉ። አለመግባባት ሲፈጠር አለመግባባትን ይፈታሉ። ፍርድ ቤት የተቸገረው ለምሳሌ ፍርድ ቤት እንግዲህ በአንቀጽ ነው የተጻፈ ነገር ነው የሚወስነው። ነገር ግን እዚህ ዱቡሻ ስርዓት አለ። ይሄ ዱቡሻ ስርዓትን መነሻ አድርጎ አባቶች ምን ይፈታሉ ማለት ችግርን ይፈታሉ፣ አለመግባባትን ይፈታሉ፣ ግጭትን ይፈታሉ። ስለዚህ የሰላም እሴት ከፍ ያለ ነው። የሰላም እሴት ከፍ ያለ መሆኑ ደግሞ ምን ያደርጋል? ተመራጭ ነው የሚያደርገው። ብዙ ሰዎች ሰላም ያለበት አካባቢ ላይ ኢንቨስት ማድረግን ይፈልጋሉ፣ መኖርን ይፈልጋሉ። አንተ ለምሳሌ ሰውን በዘር፣ በሃይማኖት፣ በጎሳ ምናምን መከፋፈል የለብህም እና ይሄ ከሌለ ሰው አብሮ ተዋዶ ይኖራል ማለት ነው።
ከአርባ ምንጭ ከተማ መውሰድ የሚገባን መማር የሚገባን ጉዳይ ምንድን ነው ብለው ያስባሉ?
አብሮ መኖርን ሰው መውሰድ ይችላል። አለመከፋፈልን አለ አይደለ? ለምሳሌ በጎሳ፣ በብሔር፣ በሃይማኖት አለመከፋፈል ነገሮች እንችን ሌሎች መውሰድ ይችላሉ። So ሳይጋጩ፣ ሳይጣሉ፣ ሳይገዳደሉ አብሮ መኖር እንደሚቻል ትላልቅ መሪ የሆኑ ሰዎች እንትን ቢያደርጉ ጥሩ ነው። አንደኛ ችግሮችን ቢፈቱ ጥሩ ነው። በቃ በደንብ exhaust አድርጎ ችግር መፍታት፣ በጋራ መኖር በደንብ እንደሚቻል በደንብ ማሳየት ይቻላልና ይሄን ትምህርት ቢወሰድ ጥሩ ነው።
በአንድ ሀገር ግንባታ ውስጥ በተለይ እንደኛ ባለ ሀገር ውስጥ ህብረ ብሔራዊነትና አንድነት መነጣጠል የሌለባቸው ጉዳዮች ናቸው እና እስካሁን በነበረው አካሄድ ውስጥ ህብረ ብሔራዊነትና አንድነት ሁለቱ ጉዳዮች በመነጣጠላቸው እንደ ሀገር ምን ተጎድተን ነበር? ሁለቱስ እንዴት ሚዛናቸውን ጠብቀው መሄድ ይኖርባቸዋል?
አዎ፣ ሚዛኑን በደንብ መጠበቅ አለባቸው። አየህ፣ ህብረ ብሔራዊነትን እንግዲህ ትላንትና አይተሃል። ሁሉም ወጥቶ የራሱ አኗኗር አለው፣ አለባበስ አለው፣ አመጋገብ ስርዓት አለው። ብዙ ያልቀረቡ ነገሮች ይኖራሉ፣ እንወስዳለን። ይሄ ደግሞ እያንዳንዱ በአግባቡ ትሪት ካልተደረገ፣ ካልተያዘ ሌላ ጥያቄ ያስነሳል ማለት ነው። ስለዚህ ህብረ ብሔራዊነትን ወይም ህብርን በደንብ አድርጎ እንዲወጣ ማድረግ፣ እኩል እንዲወጣ ማድረግ፣ እኩል እንዲያብብ ማድረግ፣ እኩል ትርኢት ማድረግ so ምንድነው ይደምቃሉ፣ ውብ ይሆናሉ።